ያለውን ስንመለከት ርዕሰ ጉዳያችን የእግዚአብሔርን ጽድቅ መፈለግ የሚል ነው ማለት ነው። የእግዚአብሔርን ጽድቅ ስለመፈለግ ከማቴዎስ ወንጌል ምዕራፍ 6 ቁጥር 33 ጋራ የሚገናኝ ነው ማለት ነው። አስቀድማችሁ ይላል ጌታ ኢየሱስም ሲናገር የእግዚአብሔር መንግስት ጽድቁንም ምን አድርጉ ፈልጉ፣ ይህም ሁሉ ይጨመርላችኋል። እዚህም ደግሞ በመዝሙር መጽሐፍ ላይም የጽድቅ አምላክ ብሎ እርሱን ለመፈለግ ንጉሥ ዳዊት ባለፈው እንደተመለከትነው እንግዲህ ከፍተኛ ከበባ ውስጥ ነበረ። መንግስቱን ለማፍረስ በገዛ ልጁ የሚመራ የጠላት ክፋትና ሴራ ነበረበት። እንግዲህ ወደ እግዚአብሔር እንዴት እንደጸለየ፣ እንዴት እንደታመነ፣ እንዴት ተስፋ እንዳደረገ እያየን ነበር። ስለዚህ አሁን ምዕራፍ 4 የሚያሳየ ምንድን ነው? በዛ ሁኔታ ሆኖ እግዚአብሔር ጻድቅ ፈራጁን እግዚአብሔርን ሲፈልግ ነው የምንመለከተው። የእግዚአብሔርን ጽድቅ ሲፈልግ ነው የምንመለከተው። እና የእግዚአብሔርን ጽድቅ መፈለግ ምን ማለት ነው እንላለን ሁልጊዜ መቼም ሰው ስለሚጠይቅ ማለት ነው። እና ምንድን ነው ካል በማይመች ወቅትም ቅድሚያ ለሚሰጠው ቅድሚያ መስጠት ማለት ነው። ንጉሥ ዳዊት እንግዲህ ስንተረጉም በዛ ጊዜ ቅድሚያ የሚሰጠው እግዚአብሔርን ለመፈለግ አልነበረም ስታዩት። ምክንያቱም ከውጭ የጠላት ጦር እየመጣበት ነው፣ ያሳደደው ነው። ከውስጥ ደግሞ በእሱ ልብ ውስጥ ሌላ conflict አለ። እግዚአብሔር ትቶሃል፣ እግዚአብሔር ረስቶሃል የሚል እና ይሰድቡት የነበሩ እንደነ ሳሚ ያለ ሌሎች ደግሞ እና አኪጦፌልን እንደዚሁም ደግሞ የእሱ ልጅ አቢሰሎምና የእሱን ግሩፖች ግብረ አበሮች በሙሉ አይተን ነበረ። እና በዛ ሁሉ ከውጭ ያ ሁሉ ከበባ በመጣ ጊዜ ከውስጡ ደግሞ የሚፈጠር ጭንቀት አለ እና ያ ሁኔታ የማይመች አድርጎታል። የእሱን condition እሱ የነበረበትን ነገር የማይመች አድርጎታል። እና ምንድነው እያልን ያለ ነው? የእግዚአብሔርን ጽድቅ መፈለግ ሲባል በማይመች ወቅትም ቅድሚያ ለሚሰጠው ቅድሚያ መስጠት፣ በማይመች ሁኔታም ቅድሚያ ለሚሰጠው። ስለዚህ የእግዚአብሔርን ጽድቅ አስቀድማችሁ አለ ጌታ ኢየሱስ። አስቀድማችሁ ከየትኛውም ከመፈወስ በሉት፣ ክብር ከማግኘት በሉት፣ ሀብት ከማግኘት፣ ዝና ከማግኘት፣ ከየትኛውም አይነት ነገር ምንም ማስቀደም የእግዚአብሔርን ጽድቅና የእግዚአብሔር መንግስት ማስቀደም። እና የእግዚአብሔር መንግስት የእግዚአብሔርን ጽድቅ የምናስቀድመው መቼ ነው? ሲመቸን፣ ሁኔታዎች ሲመቻቹልን፣ ነገሮች ሲቀኑልን አይደለም። በማይመች ወቅትም እንኳን ቅድሚያ ለሚሰጠው ቅድሚያ መስጠት ማለታችን ነው። እንግዲህ የዚህ ምዕራፍ ዓላማ የገጠመውን ሁኔታ ለልዑላዊው አምላክ መስጠት ሆኖ እናየዋለን። የገጠመው ነገር አለ እና ምን እያለ ነው? የጽድቅ አምላክ ሆይ ማረኝ ሲል ታዩታላችሁ። ወደ የእኔ ጻድቅ ፈራጅ ልዑል አምላክ አንተ ነህ። ስለዚህ ምን እያለ ነው? የገጠመውን ሁኔታ ለልዑሉ አምላክ ለሉዓላዊው አምላክ ሲሰጥ እንመለከታለን። አንተ ፍረድልኝ፣ ስማኝ እና በጭንቀቴም ነገሮችን አመቻችልኝ ብሎ ወደ እግዚአብሔር በአዲሱ መደበኛ ትርጉም የተሻለ meaning አለው እና በዛ ሁኔታ እንኳ እግዚአብሔር እንዲታደገው እግዚአብሔር እንዲደርስለት ሲጠይቅ እንመለከታለን። እንግዲህ ዳዊት ይህንን መዝሙር የጻፈው አንዳንድ ሰዎች እንደሚናገሩት ሌሊት ለሽሽት በወጣበት ሰዓት እንደሆነ ቁጥር 8 ላይ ይናገራል ተብሎ ይታሰባል። እናም በማይመችበት ሁኔታ በሚሸሽበት በምሽት ወቅት እንደጻፈው ይናገራሉ አንዳንዶች። እና በዙሪያው ስላለው ጦርነትም ምንም ማድረግ እንዳልቻለ ተመልክቷል። በዙሪያው ያለው ስንል የከበቡት ሰራዊቶች፣ የመጡበት ጠላቶቹ፣ እንደገናም ደግሞ በእርሱ ውስጥም ደግሞ የተነሳ conflict የተነሳ ሁኔታ አለ። ይህንንም ምንም ማድረግ አልቻለም እና ምንድን ነው ያደረገው? በአልጋው ላይ ተኝቶ ከመተከዝ ይልቅ በአልጋው ላይ ተኝቶ ጠላት ሲመጣ እንደፈለገ ያድርገኝ ብሎ ተስፋ ከመቁረጥ ይልቅ እግዚአብሔርን በዛ ሁኔታ ሲያሰላስል እንመለከተዋለን። እና በአልጋ ላይ መተኛትና መጨነቅ አልፈለገም። ስለዚህ ራሱንና ሁኔታውን ለጌታ በጸሎት እንደሰጠ እንመለከታለን ማለት ነው። እዛ ሁኔታ በቃ አልቆልኛል፣ አኪጦፌል እንደዛ ብሏል አይደለ? እሄዳለሁ፣ አገኘዋለሁ፣ እመታዋለሁ ብሎ ነበር እና ተስፋ ቆርጦ በቃ በመጡ ጊዜ እንደፈለጉ ያድርጉኝ ብሎ እንደዚህ አላደረገም። ይልቅስ ምንድን ነው ያደረገው? የእሱንም ማንነት እንደዚሁም ደግሞ ሁኔታውን አጠቃላይ በጸሎት ለጻድቁ አምላክ ሲሰጥ እንመለከታለን። እና ይህንንም ሁኔታ ከአዲስ ኪዳን ጋር የሚገናኙበትን ነገር እናያይዛለን። በዚህም ስራ አንድ አራት ነጥቦችን ለማየት እንሞክራለን። እንግዲህ ከአዲስ ኪዳን ጋር የሚያገናኘው የእግዚአብሔርን ጽድቅ የመፈለግ አስፈላጊነት፣ የእግዚአብሔርን ጽድቅ የመፈለግን አስፈላጊነት፣ በችግር መካከል ሰላምን የማግኘት፣ ለቁጣ በጽድቅ ምላሽ የመስጠት ተመልከቱት እና ተቆጡ፣ ኃጢአትን አትስሩ ይላል። ቁጣ በሚያስቆጣ ሁኔታ እንኳ ቁጣን በምን መመለስ፣ በጽድቅ መመለስ እንደሚቻል፣ እውነተኛ ደስታ ከእግዚአብሔር ብቻ እንደሆነ እነዚህም ሁሉ አጠቃሎ የሚገልጽ ምዕራፍ ሆኖ እናገኘዋለን። እና የመጀመሪያው የጸሎት እርዳታ ነው የጠየቀው ማለት ነው። የእርዳታ ጸሎት እግዚአብሔርን እንዲረዳው ሲጸልይ እንመለከታለን። ከቁጥር 1 እስከ 3 ባለው ምዕራፍ 4 ቁጥር 1 እስከ 3 ስትመለከቱ የእርዳታ ጥሪ ነው። በጸሎት እግዚአብሔር እንዲረዳው ሲጠይቅ እንመለከታለን። እንደዚሁም ደግሞ ቁጥር 6 ላይ ያለውንም ስትመለከቱ እንደዚህ ይላል መዝሙረኛው እግዚአብሔርን የፊትህን ብርሃን በላያችን ይብራ ሲል እናየዋለን። ትዝ ይላችሁ እንደሆነ ካህናቱ ሕዝቡን ሲመርቁ ወይም ሲባርኩ ምን ይሉ ነበር? እግዚአብሔር ፊቱን ያብራላችሁ ይሉ ነበር። ስለዚህ ምን እያለ ነው? እግዚአብሔር ሆይ እንደዚህ አይነት አጣብቂኝ ውስጥ ነው ያለሁት፣ አሁን ያንተ ብርሃን ያስፈልገኛል ብሎ ሲጠይቅ እንመለከተዋለን። የእርዳታ ጸሎት ሲያቀርብ እንመለከታለን። ፊትህ ይብራ ማለት አሁን ሁኔታው በሙሉ በዳዊት እይታ ማታ ነው የጸለየው፣ ማታ ነው የጻፈው የሚሉ ማታ ላይ ነው የሚለው ነገሮች በሙሉ ጭልምልም ብለዋል። እግዚአብሔር ግን ሲመጣ በእግዚአብሔር ዘንድ ጨለማ የለም። እግዚአብሔር ብርሃን ስለሆነ የፊት ብርሃን ይብራልን ብሎ ሲጣራ እንመለከተዋለን። ወገኖች ሆይ በልዩ ልዩ አጣብቂኝ ውስጥ ስንገባ በግል ሕይወታችን፣ በቤተሰቦቻችን፣ በአገልግሎታችን፣ በስራ ገጠመኞቻችን፣ ከሌሎች ጋር ባለን ግንኙነቶች በዚህ ሁሉ ለሁኔታዎች የምንሰጥ ነን ወይስ የእግዚአብሔርን ጽድቅ የምንፈልግ ነን? እና እግዚአብሔር ፊትህ ይብራ፣ በእኔ ላይ ፊትህ ይብራ ሲል አንተ በጽድቅ ፍረድልኝ፣ ያንተ ጽድቅ ነው የሚያስፈልገኝ። እና የእግዚአብሔር ጽድቅ ስንል ፍትህ ማለታችን ነው። የእግዚአብሔር ጽድቅ ስንል ያለ መድሎ እግዚአብሔር የሚሰጠው ፍትህ ማለታችን ነው ማለት ነው። እና እግዚአብሔርን ሲጠይቅ እንመለከታለን። የእግዚአብሔርን መገኘትና ሞገስ መፈለግ ማለት ነው። በሌላ ቋንቋ አንተ ተገኝልኝ በዚህ አጣብቂኝ። ተመልከቱ፣ በመከራ ቀንም በጭንቀት ቀንም ደስ በማያሰኝ ቀንም በአንተ ፊት ተቀባይነት ይኑረኝ። አንተ ደግሞ በማንነትህ በሕልውና በሉዓላዊ ገዥነትህ ተገኝልኝ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። በማይመች ወቅትም እግዚአብሔር ለሚፈልጉ በጸሎት እርዳታ ለሚጠይቁ እግዚአብሔር በማንነቱ ይገኝላቸዋል። እግዚአብሔር ብርሃኑን ያበራላቸዋል። እና የፊትህ ብርሃን በላያችን ላይ ይብራ ሲል ታያላችሁ። ምክንያቱም ወቅቱ ደስ የማያሰኝ ነበር። በዚያ ጊዜ እግዚአብሔር ካልደረሰለት በስተቀር ማንም ሊረዳው የሚችል አልነበረም ማለት ነው። ማንም ሊረዳው የሚችልበት ጊዜ ላይ አልነበረም። ማንም። ምክንያቱም እግዚአብሔር ካልረዳው በስተቀር ምንም ማድረግ የማይችልበት ሁኔታ ላይ ነበር። ለዚህ ነው እግዚአብሔርን ብርሃን እንዲያበራለት እግዚአብሔርን ሲጣራ እግዚአብሔርን ሲጠይቅ እንመለከታለን። እና የእግዚአብሔር ቃል በሌላም ክፍል ስንመለከት ጌታን ለእርዳታ መጠየቅ አሁንም ውስጣዊ ምን አለው? እርካታ አለው። እግዚአብሔርን ለእርዳታ መጠየቅ ውስጣዊ እርካታ የሚያመጣ፣ ይህም ብቻ አይደለም፣ ያለብንን ሁኔታ ያለብንን ተግዳሮት ለመቋቋም ፍቱን መድኃኒት መሆኑን በፊልጵስዩስ ምዕራፍ 4 ቁጥር 6 እስከ 7 ላይ ያለው ክፍል ይነግረናል ማለት ነው። እንግዲህ ፊልጵስዩስ ላይ ስንመለከት ምንድን ነው የሚለን? ልመናችሁን በጸሎት አስታውቁ እንጂ በአንዳች ምን አታድርጉ የሚል ቃል እናገኛለን። አትጨነቁ የሚል ቃል እናገኛለን። ስለዚህ ዳዊት በዚህ ወቅት የእርዳታ ጸሎት እንዳደረገ ነው እየተነጋገርን ያለ ነው። ስለዚህ ደስ በማያሰኝ ወቅትም በአዲስ ኪዳን ያለው መጽሐፍ ምን ይለናል? ልመናችሁ ምን አድርጉ? አስታውቁ። በምን? በጸሎት አስታውቁ። ያላችሁበትን ሁኔታ condition ኦቻችንን በሙሉ ለእግዚአብሔር ማስታወቅ እንጂ ለሁኔታው እንዲያስጨንቀን ለሁኔታው ራሳችንን መስጠት የለብንም። ለዚህ ነው የእግዚአብሔርን ጽድቅ መፈለግ። በማይመች ወቅትም ምን ማድረግ አለብን? ለእግዚአብሔር ማስታወቅ። ምክንያቱ ለምንድን ነው ብትሉ ለእሱ በምንነግርበት ጊዜ ከእርሱ ዘንድ ብርሃን አለ፣ ከእርሱ ዘንድ መውጫ አለ፣ ከእርሱ ዘንድ በር አለ፣ ከእርሱ ዘንድ ሌላ ሌላ እድል አለ። ለሁኔታው እጃችንን ከሰጠን ግን ለዚህ ነው በአንዳች ምን አታድርጉ አትጨነቁ የሚለው። ብትገለብጡት ሁኔታው የመጣው ሊያስጨንቅ ነው፣ እረፍት ሊነሳ ነው፣ መረጋጋትን ሊያስወግድ ነው። እና ዳዊት የከበበው ሁኔታ በሙሉ ስፍራ አስለቆታል። ከዙፋኑ ተነስቶ በባዶ እግሩ ተራራ እየወጣ እያለቀሰ ይሄድ እንደነበረ አይተናል። ሳምንት እንግዲህ ያን ከ comfort zone discomfort ወደሆነው ሁኔታ እየወሰደው ነው ያለው። የማይመች ሁኔታ ላይ ነው። እዛ ውስጥ ሆኖ መተከዝ አይደለም እና ልመናን ለእግዚአብሔር ማስታወቅ ነው የእውነተኛ አማኝ። ስለዚህ ነው የእግዚአብሔርን ጽድቅ ፈለገ። እግዚአብሔር ሆይ አለ፣ እኔ ሰው ሁኜ ስቼ ሊሆን ይችላል። እኔ እንደዚህና እንደዚህ ሁኜ ሊሆን ይችላል። ጠላቶቼ ከበውኛል፣ እየሰደቡኝ ነው፣ ነፍሴን እየፈለጉ ነው፣ አምላክሽ አያድንሽም ብለዋታል። ነገር ግን አሁንም ወደ አንተ እጣራለሁ፣ የጽድቄ አምላክ ሆይ ስማኝ፣ ማረኝ ሲል እንመለከታለን። ይህንን እንግዲህ የፊልጵስዩስ መልእክት ጸሐፊ ምን እያለን ነው? ለእግዚአብሔር ልመናችሁን አስታውቁ፣ ይልቅስ ምን አታድርጉ? አትጨነቁ፣ አትጨነቁ። ምክንያቱም ሰው ተጨንቆ ምንም አይነት ለውጥ ሊያመጣ አይችልም። በጭንቀት ግን ምን arise ሊያደርግ ይችላል? ህመም ሊመጣ ይችላል። በጭንቀት ምን ሊመጣ ይችላል? የተለያዩ ነገሮች እንዲያውም ከአንዱ ቋጠሮ ወደ ሌላው ቋጠሮ ሊሄዱ ይችላሉ። ነገሮች መወሳሰባቸው እየባሰ ሊሄድ ይችላል። ጭንቀት physically እንደ ምንድን ነው distress ነው የሚያመጣው፣ ሁከት ነው የሚያመጣው፣ የሚያውክ ነገር ነው፣ stress ነው እኛ ላይ የሚያመጣው፣ ሁከት ነው የሚያመጣው። ጭንቀቱ የባሰ ነገሮች እንዲወሳሰቡ ያደርጋቸዋል እንጂ ምንም መፍትሄ የለውም። ለእግዚአብሔር ማስታወቅ ግን መፍትሄ አለው። ሃሌሉያ! ለእግዚአብሔር መንገር በማይመች ሁኔታ፣ ደስ በማያሰኝ ሁኔታ ለእግዚአብሔር መናገር እንደሚያስፈልግ ይሄ የእርዳታ ጸሎት እንዳደረገ እንመለከታለን። በመዝሙረ ዳዊት ምዕራፍ 34 ቁጥር 5 ስትመለከቱ ወደ እግዚአብሔር የሚቀርብ ሰው እንደማያፍር ይነግረናል። ወደ እግዚአብሔር ቅረቡ፣ ፊታችሁ ምን አይልም ይላል፣ አያፍርም ብሎ ይናገራል። ይሄ ሰው ተመልከቱ፣ በባዶ እግሩ ነው እየሄደ ያለው። ከንጉሳዊ ዙፋኑ ነው የወረደው። የማይመች ሁኔታ ላይ ነው ያለው። ጭንቀት ላይ ነው ያለው። ነገር ግን ምን እያለን ነው? ወደ እግዚአብሔር ቅረቡ አታፍሩም ብሎ ይናገራል። ወደ እግዚአብሔር መቼ ነው ሰዎች የሚቀርቡት ስንል በምቾታቸው ቀን ይሆን? አንዳንድ ሰዎች ነገር ሁሉ ሲመቻችልኝ ይሄንና ይሄን አሳክቼ እንዲህና እንዲህ አድርጌ ከዛ በኋላ ብለው ቀን ይቀጥራሉ። መጽሐፉ ግን የሚነግረን በማይመች ወቅትም፣ ደስ በማያሰኝ ወቅትም፣ ልዩ ልዩ challenge ኦች ባሉበት ወቅትም ወደ እግዚአብሔር ልመና ማስታወቅ፣ ወደ እግዚአብሔር መቅረብ፣ ወደ ጻድቅ ፈራጁ ጌታ መቅረብ እንደሚያስፈልግ መጽሐፍ ይነግረናል። ይሄ በሚሆንበት ጊዜ ምንድን ነው ስትሉ የእርዳታ ጸሎት የሚለውን እንድንመለከት ነው። የእርዳታ ጸሎት ነው እየጠየቀ ያለው። እንግዲህ ወደ ሰው ብንጠይቅ እናፍር ይሆናል። ወደ ራሳችን አቅምም ብንመጣ ልናፍር እንችላለን። ወደ እግዚአብሔር ግን ከቀረብን ወዳጆቼ በእሱ ዘንድ መልስ አለ፣ በእርሱ ዘንድ መፍትሄ አለ። ከእርሱ እፍረት የለም። እና ሞገስ ያልነውም ቅድም ለዚህ ነው። የእግዚአብሔርን ተቀባይነት ከእግዚአብሔር ዘንድ የእግዚአብሔርን መገኘት እንደዚሁም የእግዚአብሔርን ሞገስ ለመፈለግ የቀረበ ጸሎት ሆኖ እናገኛለን ማለት ነው። እግዚአብሔር አምላክ በሁለተኛ ደረጃ ስለ ጽድቅ ቁጣ ተቆጡ ይልና ነገር ግን በምኝታችሁ ላይ ሆናችሁ አስቡ እና በቁጣችሁ ኃጢአት እንዳታደርጉ የሚል እዚሁ ምዕራፍ 4 ላይ ተገልጾ ቁጥር 4 ላይ እናገኛለን። ይህንን ክፍል ስትመለከቱ ስለ ጠላቶቹ ነው እያወራ ያለው። ተቆጥተውበታል፣ ተነስተውበታል። ነገር ግን ይሄ ቁጣ ወደ ምን እንዳይወስዳችሁ እያለ ነው ስለ እነሱ የሚያቀርበው፣ ወደ ኃጢአት እንዳይወስዳችሁ። ምክንያቱም ኃጢአት ካደረጋችሁ ኃጢአት ኃጢአተኛውን አያድነውምና። ኃጢአት ምን ያመጣል? Consequence አለው፣ ፍርድ አለው፣ ሌላ ቅጣት አለው። ተቆጡ፣ መቆጣት ትችላላችሁ፣ ነገር ግን ምን እንዳትሰሩ፣ ኃጢአት እንዳትሰሩ የሚል እናገኛለን። እንግዲህ ሁለተኛው የጽድቅ ቁጣ መቆጣት እንደሚያስፈልግ የእግዚአብሔር ቃል ያስተምረናል። ኃጢአትን ማያሰራ የጽድቅ ቁጣ እንዳለ የእግዚአብሔር ቃል ይነግረናል። እስቲ ይህንን አብረን ትንሽ እኔ በገባኝ ልክ እንነጋገር። እንግዲህ ተቆጡ፣ ኃጢአት አታድርጉ ማለት ምን ማለት ነው የሚለው ይሄ ጥቅስ ምዕራፍ 4 ቁጥር 4 ላይ የሚነግረን እንደዚህ ነው። ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ቤተ መቅደሱ ላይ የተሰራውን አመፅ ጅራፍ አብጅቶ ያስወገደውን ያን የጽድቅ ቁጣ የሚያስታውሰን ነው ማለት ነው። እዛ ቤተ መቅደስ ላይ የጸሎት ቤት ነው ተብሏል። ይሄ ቤተ መቅደስ የሚጸለይበት የእግዚአብሔር ሐሳብ የሚፈለግበት ሆኖ እያለ ቤተ መቅደሱ ግን የንግድ ማዕከል ሆኖ ነበር። ስለዚህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ጅራፍ አብጅቶ የገንዘብ ለዋጮችን፣ ይሄ black market ባለሙያዎችን የእነሱን ገንዘብ ሲገለብጥ ታያላችሁ እና የሻጮችን ንብረት ሲያባርር ታያላችሁ። እያደረገ ያለው እነዛ ሰዎች ገንዘባችሁ ልክ አይደለም ምናምን የሚል አይደለም፣ ቦታው አይደለም ነው። ይሄ ቦታ የገንዘብ መለዋወጫ ጉዳይ አይደለም። ይሄ ቦታ የ market place አይደለም። ይሄ ቦታ እግዚአብሔር የሚፈለግበት ቦታ ነው ብሎ ጌታ ልዩነት ያመጣበትን ያን የጽድቅ ቁጣ የሚያሳየን ነው ማለት ነው። እና እያልክ ያለው ምንድን ነው? ስለ ጽድቅ መቆጣት እንችል ይሆናል፣ ግን ጌታ ኢየሱስ ያንን በማድረጉ ኃጢአት አልሰራም፣ ኃጢአት አልሆነበትም። ነገር ግን አመፅን ከጽድቅ ስፍራ ነው ያስወገደው። ልክ ያልሆነውን ነገር ልክ በሆነው ስፍራ ላይ መቀመጥ እንደሌለበት ነው ያደረገው። ስለዚህ አሁንም ዳዊት ምን እያለ ነው? ተቆጡ፣ ነገር ግን በቁጣችሁ ላይ ሌላ ጣጣ እንዳታመጡ፣ ችግር እናንተ ላይ consequence የሚያመጣ ፍርድ የሚያመጣ ኃጢአት እንዳትሰሩ የሚል ጥሪ ሲጣራ እንመለከታለን። እና ምንድን ነው ስንል እንዳውም በኤፌሶን ምዕራፍ 4 ቁጥር 26 ላይ ያለውን ቃል ያሳስበናል። እና በቁጣችሁ ላይ ፀሐይ አይግባ የሚለውን ማለት ነው። እና በአልጋ ላይ ከመተኛትና ስለ ችግር ከማሰብ ይልቅ ስለ ጌታ ማሰላሰል እና የምስጋና መስዋዕቶች ማቅረብ የተሻለ እንደሆነ ይናገራል። ይልቅስ ነው የምሽት ፕሮግራም ላይ ነው ተብሏል፣ ጭንቅ ላይ ነው ተብሏል። እዛ ላይ አልጋው ላይ ሆኖ ምን ይሆን ይሆን እንዴት ይሆን የሚገሉኝ እያለ ከመጨነቅ ይልቅ የጽድቅን መስዋዕት ሰው የሚል ጥሪ ሲጣራ እንመለከታለን። በምታደርጉት ሁኔታ ደግሞ ኃጢአት እንዳትሰሩ የሚል ነገር እናያለን። ኤፌሶን ላይ በቁጣችሁ ላይ ፀሐይ አይግባ የሚለው እስቲል ቁጣው ወደ ምን አይሂድ ነው? ወደ ወንጀል አይሂድ፣ ወደ እግዚአብሔር ወደማይከብርበት ወደ ኃጢአት ድርጊት አይሂድ የሚል ነው። ስለ ጽድቅ ማንም ሰው ስለ ጽድቅ መቆጣት ይችል ይሆናል። ነገር ግን ጽድቅን ለመፈጸም እንጂ አመፅን ለመፈጸም መቆጣት እንደማያስፈልግ ይሄ ክፍል ያሳየናል ማለት ነው። እግዚአብሔር አምላክን እጅግ እናመሰግናለን። እና ይሄ ፀሐይ እንዳትጠልቅ የሚለውን ነገር በብዙ ሰዎች ሊተነትኑት ይሞክራሉ። እኔ ማስበው ከፀሐይ መግባት አንዳንድ ሰዎች ዛሬ ተቆጥተህ ከሆነ አታሳድር ወደሚል ወደ ሌላ ሌሎች ደግሞ በሌላ መልኩ ሲያዩት እንመለከታለን። ነገር ግን እያለ ያለው ነገሩ ወደ ምን አይሂድ ነው። የመጀመሪያው ቁጣው የጽድቅ ይሁን ነው። የመጀመሪያው በምንም ይሁን በምን ከራስ ቅናት፣ ከራስ ፍላጎት፣ የራስን ጥቅም ከማስከበር ከዚያ አይሁን፣ ከጽድቅ አንጻር ይሁን ነው የመጀመሪያው። ያ ከሆነ በዚያ ዘንድ ምን የለም? ጨለማ የለም። ፀሐይ አትጥለቅ የሚለው ጨለማ ነው። ጨለማ ደግሞ የሚያሳየን ብዙ ጊዜ ኃጢአትን ነው። ኃጢአትን ኃይል ነው የሚያሳየው። እና ጽድቅ ባለበት፣ እውነት ባለበት፣ የእግዚአብሔር ሐሳብ ባለበት በዚያ ጨለማ አይኖርም። ስለዚህ ነው የእግዚአብሔርን ጽድቅ መፈለግ አለብን። እና ዳዊት እያለ ያለው ስለ እነሱም ራሱ እየጸለየ ነው ያለው። ይሄ ቁጣ ወደ ምን አይሂድባችሁ? ወደ ኃጢአት። ምክንያቱም ሊገሉ ነው፣ ንጉሱን ሊገሉ ነው፣ የእሱን ባልደረቦች ሊገሉ ነው፣ ሌላ ወንጀል ኧረ እባካችሁ እያለ እየጸለየ ባለበት ሁኔታ ስለ እነሱም ሲያማልድ እንመለከታለን። ወዳጆች ሆይ እኔና እናንተስ ባለን በልዩ ልዩ ገጠመኞቻችን በምናደርገው ቁጣዎቻችን የጽድቅ ናቸው ወይስ የራሳችንን ጥቅም የሚያስከብሩ ናቸው የሚለውን ነገር ምን ያህል አስበን እናውቅ ይሆን? በምናደርገው ነገር የእኛን ጥቅም ለማስከበር ነው የምንቆጣው ወይስ ከእግዚአብሔር ጽድቅ አንጻር ነው የምንቆጣው? ከእግዚአብሔር ጽድቅ አንጻር ስንል ቃሉ እንዳይጣስ፣ እውነት እንዳይጣስ፣ ፍትሐዊው ነገር የእግዚአብሔር ሐሳብ እንዲሆን ወይስ የእኛን ጥቅም ለማስከበር የሚለውን እንደነዚህ አይነት ነገሮችን ምን ያህል አስተውለን እናውቅ ይሆን የሚለውን ማሳሰብ እፈልጋለሁ። ይህም ብቻ አይደለም። ከቁጥር 4 እስከ 5 ባለው ስትመለከቱ፣ ከቁጥር 4 እስከ 5 ባለው ስትመለከቱ በእግዚአብሔር ሲታመን እንመለከታለን። ይሄ ጸሎት ወደ ሌላ አቅጣጫ ሲሄድ የመጀመሪያው የጽድቅ የመጀመሪያው ምናልን እግዚአብሔርን እንዲረዳው ሲጠይቅ እንመለከታለን። የእርዳታ ጸሎት ሲያቀርብ እንመለከታለን። ሁለተኛ ደግሞ የጽድቅ ቁጣ እንዲቆጡ እንጂ ወደ ወንጀል የሚወስዳቸውን ቁጣ እንዳያደርጉ ስለ ጠላቶቹ ሲያማልድ እንመለከታለን። በሶስተኛ ደረጃ ደግሞ ከቁጥር 4 እስከ 5 ባለው ስትመለከቱ በእግዚአብሔር ታመኑ የሚል ቃል እናገኛለን። በእግዚአብሔር ስለመታመን ይናገራል ማለት ነው። እዚህ ላይ መዝሙረኛው ከችግር እንደሚያድነው በእግዚአብሔር መታመኑን ገልጿል ማለት ነው። ከገጠመው ነገር እግዚአብሔር እንደሚታደገው ከገጠመው በዚያ ሁኔታ ካለው በተለይ ከቁጥር 1 እስከ 2 ላይ የተገለጸውን ያንን ሁኔታ ስትመለከቱት ሚድን አይመስልም። ቁጥር 1 እስከ 2 ያለውን ተመልከቱት ምን እንደሚል እና ምን እያለ ነው ይሄ ሰው? እግዚአብሔር ያድነኛል የሚል ነገር እናገኝበታለን። እኔና እናንተ ወዳጆች በሚገጥመን በተለያየ ውጣ ውረድ በምናልፍበት መንገድ ሁሉ የእግዚአብሔር አዳኝነት ይታየናል። በተዘጋው ሁኔታ የተከፈተ በር ይታየናል። ነገሮች ሲጨልሙ ብርሃን የሆነው እግዚአብሔር የሱ የፊቱ ብርሃን ይታየናል ወይስ ለሁኔታው እጆቻችንን እንሰጣለን? ይህም እየተናገረ ያለው ምን ነው ስትሉ በእግዚአብሔር ላይ ጭንቀትን ስለመጣል የአዲስ ኪዳንን ትምህርት የሚያንጸባርቅ ነው ማለት ነው። በእግዚአብሔር መታመን የሚለው በእግዚአብሔር ላይ ሸክምን ስለመጣል ማቴዎስ 11 ቁጥር 28 ላይ እናንተ ሸክማችሁ የከበደው ሁሉ አለ ጌታ ኢየሱስ ወደ እኔ ኑ እኔም አሳርፋችኋለሁ ሲል እንመለከታለን። ልዩ ልዩ ሸክሞች አሉ። ድንገት የሚመጣ የኃጢአት ሸክም አለ። እንደገናም ደግሞ የእኛን ፍላጎት መሰረት አድርጎ የእኛን የኑሮ ፍላጎት መሰረት አድርጎ የሚመጣ ሸክም አለ። ከመናፍስት ዓለም የሚመጣ ሸክም አለ። ከወዳጆቻችን ወይም ከጠላቶቻችን የሚመጣ የፕሬዠር ሌላ ግፊት በግፊት የሚመጣ ሸክም አለ። በየትኛውም አይነት ሁኔታ ይሁን ግን ጌታ ኢየሱስ እንደዚህ የሚል ተስፋ ቃል ተናግሯል። ሸክማችሁ የከበደ ወደ እኔ ኑ። ብዙ ሰዎች እስከነ ሸክም ወደ ጌታ ሲመጡ፣ ሌሎች ደግሞ ያ የተሸከሙ ሸክም ሲያጠፋቸው እንመለከታለን። እና ይሄ በእግዚአብሔር መታመን የሚለው ከዚህ ሁኔታ አምላኬ ያወጣኛል፣ ብርሃን አያለሁ፣ በዚህ ሁኔታ አይተወኝም፣ እግዚአብሔር ሌላ ቀን ያመጣል የሚል በእግዚአብሔር ላይ የመታመን እና ጭንቀትን፣ ስቃይን፣ ይህንን ሁኔታ ሁሉ ሊያስወግድ የሚችል ሉዓላዊ አምላክ ፍትሃዊ አምላክ አለ። ለዚህ ነው እያልን ያለ ነው የእግዚአብሔርን ጽድቅ መፈለግ። በዚህ ሁሉ ሁኔታ በእግዚአብሔር ፊት ሲጸልይ እንመለከተዋለን። በዚህ ሁሉ ሁኔታ ጠላቶቹን እንኳ ሳይቀር ሚዛናዊ እንዲሆኑ፣ እውነትን እንዳይረግጡ፣ የኔን ክብር ለማዋረድ አይደለም የእናንተ አቅማችሁ እናንተ እየመጣችሁ ያላችሁት የኔን ክብር ለማዋረድ ነው። ነገር ግን ተመልከቱ፣ አይደለም እግዚአብሔር ከጻድቁ ጋር ነው ብሎ ራሱን ይነግራቸዋል። እኔ እግዚአብሔር ነው የጠራኝ፣ እሱ ነው የሾመኝ፣ የኔ ፍላጎት አይደለም፣ ከበግ እረኝነት ያመጣኝ እሱ ነው።
አባቴ በረሳኝ ጊዜ፣ እናቴ በረሳችኝ ጊዜ፣ ሌሎች ተደርድረው እያሉ እሱ ብሎ ያስጠራኝ እግዚአብሔር ነው። ይህንን የንግስና ክብር የሰጠኝ እግዚአብሔር ነው። ይህን ክብር ዝቅ ለማድረግ አትምጡ፣ ተዉ ይላቸዋል። ወገኖች ሆይ ተመልከቱ። እንግዲህ ጌታ ኢየሱስም ከዚህ ሁኔታ ሊያወጣ እንደሚችል ወደ እኔ ኑ ብሎ እንደተጣራ እኔና እናንተም መዘንጋት የለብንም። ሌላኛውን ከዚሁ ቁጥር የምንመለከተው ምናልባት በእኔ አቀማመጥ አራተኛውን ስትመለከቱ ከቁጥር 6 እስከ 8 ባሉ ከእግዚአብሔር መቀበል የሚል እናገኛለን። ከእግዚአብሔር መቀበል በጣም የሚገርም ነገር ነው። ቁጥር 6 እስከ 8 ከእግዚአብሔር መቀበል እንግዲህ ለምኗል። ይህም ብቻ አይደለም፣ በእግዚአብሔር ታምኗል። ስለዚህ ምንድን ነው ሲቀበል እንመለከታለን። በጨለማ ውስጥ የእግዚአብሔርን ፊት አይቶ ብርሃንን ተቀበለ ማለት ነው። ምሽት ላይ ነው ተብሏል። ጭንቀት ላይ ነው ተብሏል። ምሽቱ እንግዲህ አካላዊ ነው፣ እንዲሁም ደግሞ መንፈሳዊ ነው። በዛ ሁኔታ እግዚአብሔር ሆይ የፊት ብርሃን በላያችን ላይ ይብራ ብሎ ጠይቆ ነበር። ስለዚህ እግዚአብሔር በፕሬዘንሱ ወደ እርሱ ሲመጣ እናያለን። እና የጠራውን የጠየቀውን የእግዚአብሔርን ሕልውና ሲቀበል እንመለከታለን። የእግዚአብሔርን ብርሃን ሲቀበል እንመለከታለን። ወገኖች፣ ያ ብርሃን ዳዊትንና የእሱን ሰዎች ሲመራ እናያለን። ያ ብርሃን የተነሱበትን ጠላቶች በሙሉ ሲያስወግድ እንመለከታለን። ይህም ብቻ አይደለም፣ በሐዘኑ ውስጥ የደስታ ስጦታ አገኘ ማለት ነው። ትዝ ይላችኋል። ሰዎች ስንዴ በሰበሰቡ ጊዜ፣ ሰዎች የወይን አዝርዕት በሰበሰቡ ጊዜ ደስ ከሚላቸው ደስታ በላይ ልቤን በደስታ ሞላው ብሎ ሲናገር እንመለከታለን። እንግዲህ በጦርነቱ ጊዜ ሰላም አገኘ ማለት ነው። ሰው በጦርነት መሃል እንዴት ሰላም ሊሆን ይችላል? አያችሁ፣ የእግዚአብሔርን ጽድቅ የሚፈልጉ ሰዎች ልመናቸውን ይቀበላሉ። የእግዚአብሔርን ጽድቅ የሚፈልጉ ሰዎች በሐዘናቸው ውስጥ ደስታን ያገኛሉ። የእግዚአብሔርን ጽድቅ የሚፈልጉ ሰዎች በጦርነት ጊዜ እንኳ ሰላማቸው ይጠበቃል። የእግዚአብሔር ጽድቅ ፍትህ ማለታችን ነው። ከእግዚአብሔር ዘንድ የሆነውን ፍትህ የሚመለከቱ እግዚአብሔር ወዲያውኑ ሁኔታውን አልለወጠውም እና በአንድ ጀንበር ነገሮች እንዲያበቁ አላደረገም። ነገር ግን ዳዊትን ነው የለወጠው። እግዚአብሔር የተመሰገነ ይሁን። በምናልፍበት መንገድ እግዚአብሔር መለወጥ የሚፈልገው የእኛን situation አይደለም። እኔና እናንተን ነው መለወጥ የሚፈልገው። የኔና የእናንተን የእይታዎች፣ የኔና የእናንተን አስተሳሰብ፣ የእኛን አወጣጥ አገባብ፣ የእኛን አቋም ነው እግዚአብሔር መለወጥ የሚፈልገው። ስለዚህ ስለተለወጠም ይመስለኛል ይህ ሰው ስለ ጠላቶቹ እንኳ ሳይቀር በቁጣቸው ኃጢአት እንዳይሰሩ የሚጸልይላቸው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን እና እሱ ለእናንተም እንዲሁ ማድረግ ይችላል። እናንተና እኔም ባለንበት ሁኔታ ሁኔታዎቻችንን ሳይሆን ቀድሞ የሚለውጠው እኛን ነው የሚለውጠው። ዳዊት በጭንቁ ጊዜ በጨለማው የእግዚአብሔርን ብርሃን እንዳየ፣ በሐዘኑ ውስጥ ደስታን እንደተቀበለ፣ እግዚአብሔር እሱን እንደለወጠው እኔና እናንተንም መለወጥ ይችላል። ወዳጆች ሆይ እኔና እናንተ ግን ምን እናድርግ ካል እናስቀድም፣ የእግዚአብሔርን ጽድቅ እንፈልግ፣ የእግዚአብሔርን መንግስት እንፈልግ። እርሱ የኛ ቅድሚያ የምንሰጠው ይሁን። ስለዚህ ያ ከሆነ እግዚአብሔር እኛን መለወጥ ይችላል። እንግዲህ መዝሙረኛው በእንቅልፉ ሰላም የሚያገኝበት ጊዜ እንደደረሰ ቁጥር 8 ላይ ተኛለሁ ሲል ታያላችሁ፣ አንቀላፋለሁ ሲል ታያላችሁ። እንግዲህ ይሄ በእንቅልፍ ውስጥ የሚገኘውን ሰላም የአዲስ ኪዳን ትምህርት በክርስቶስ የሚገኘውን እረፍት ያሳየናል ማለት ነው። በዛ ጊዜ እንግዲህ ሌሊት ነው፣ መተኛት ሲገባው እየሸሸ ነው። መተኛ በሚገባው ሰዓት ከቤቱ ከራሱ ቤት የተነሳ ጦርነት እያባረረው ነው፣ እያሳደደው ነው። ይሄንን ሲጸልይ ግን እረፍት ሲሆንለት እናገኛለን። አዎ ተኛለሁ፣ እንቅልፌ በጠላቶቼ አይወሰድም ብሎ በእግዚአብሔር ላይ ሲታመን እንመለከታለን። ኦ ወዳጆች ሆይ ይሄ ግን ለእኛ ለአዲስ ኪዳን አማኞች የሚያሳየን በክርስቶስ የሚገኘውን የልብ እረፍት፣ በክርስቶስ የሚገኘውን አሁናዊና ዘላለማዊ እረፍት የሚያሳይ ሆኖ ቀርቧል ማለት ነው። ክብር ለአምላካችን ለአዳኛችን ለኢየሱስ ክርስቶስ ይሁን። እንግዲህ ይህንን ስናነሳ እያንዳንዱ ክርስቲያን ነው፣ ወደኛ ስንመጣ እያንዳንዱ ክርስቲያን እግዚአብሔር የሚኖርበት ቤተ መቅደስ እንደሆነ እንመለከታለን። እዚህ ቦታ እንግዲህ ስለ ቤተ መቅደስ ተነስቷል። ብዙ ነገሮች ናቸው የተለያየ ቦታ ተነስተው የምንመለከተው። እያንዳንዳችን በአዲስ ኪዳን ያለን አማኞች የመንፈስ ቅዱስ ቤተ መቅደሶች መሆናችንን፣ ማደሪያዎች መሆናችንን መጽሐፍ ቅዱሳችን ያስተምረናል። ይህም ብቻ አይደለም፣ እያንዳንዱ ክርስቲያን የክርስቶስ የአካሉ ክፍል እንደሆነ፣ የቤተ ክርስቲያን ብልቶች እንደሆነ ይነግረናል ማለት ነው። ለዚህ ነው ቁጥር 8 ላይ የሚያሳየን እረፍት በክርስቶስ ኢየሱስ የሚገኘውን ዘላለማዊ ከኃጢአት ነፃ የሚያደርገውን በመንፈስ ቅዱስ የሚገኘውን እረፍት የሚያሳየን ነው ማለት ነው። ይህም ብቻ አይደለም ወገኖች ሆይ፣ አንዳንድ ሰዎች እንደውም እንደዚህ ይላሉ። ቁጥር 8ን በየምሽቱ በምኝታዎቻችሁ እናንተ ማሰላስሉ ብሎ ይናገራሉ። ቁጥር 8 በየምሽቱ ሁል ጊዜ ልናሰላስለው የሚገባ ቃል እንደሆነ ይነገራል ማለት ነው። ልናሰላስለው እኔና እናንተ እንደ አማኝ ሁል ጊዜ ይህንን ጥቅስ ወይም ይህንን verse ልንል claim ልናደርግ እንደሚገባን ይነገራል። ይህም ብቻ አይደለም ወዳጆች ሆይ፣ ለድሆች ልንጸልይ እንደሚገባን፣ ጭንቅ ውስጥ ላሉ ማን ነው የሚያድነኝ? እዚህ ጋር እንደምትመለከቱት መልካሙን ማን ያሳየናል የሚሉ ሰዎች እንዳሉ እንመለከታለን። ማን ነው የሚያሳየን? ብዙዎች ይህንን ከወንጌል አገልግሎት ጋር በክርስቶስ ኢየሱስ ሊመሰክርላቸው እስከሚገባ ሰዎች ጋር ያያይዙታል። ነገር ግን ያ ክፍል ስለ ድሆች መጸለይ እንዳለብን፣ ለድሆች፣ ድሆች ታውቃላችሁ ከእግዚአብሔር በስተቀር ማንም የላችሁም። በዚህ ብትሄዱ ይሳካላችኋል፣ ይህን ብታደርጉ ይሄን ነገር ታገኛላችሁ ብሎ እነሱን counsel የሚያደርጋቸው የለም። እና ቤተ ክርስቲያን ነች ድሆችን መፈለግ ያለባት፣ ስለ ድሆች መጸለይ ያለባት። እኛ ነን አማኞች ነን ለድሆች ግድ ልንሰኝ የሚገባን። ምክንያቱም መጽሐፍ ለድሆች ወንጌል ይሰበካል ይላልና ናው እነዚህን ልንፈልግ። በነገራችን ላይ ድሃ የሚለው ከገንዘብ ማግኘትና ለማግኘት ጋር አይደለም፣ seeker ማለት ነው፣ የሚፈልጉ ማለት ነው፣ ፍላጎት ያላቸው የተጠሙ የሚለውን ነው እንጂ የግድ የገንዘብ ድህነትን ለማሳየትም አይደለም። እና ይህንን እንድናደርግ ይልቅስ መስዋዕት ሰው፣ የእግዚአብሔርን መስዋዕት ሰው የሚለው ከመቅደስ ጋር የተያያዘ እንደነበረ ያው በብሉይ ኪዳን ይታወቃል። በአዲስ ኪዳን ግን እኔና እናንተ ነን ማደሪያዎቹ። አምላካችንን እግዚአብሔርን ስለ ሁሉ እናመሰግናለን። ክብር ለኢየሱስ ክርስቶስ ይሁን። እንግዲህ የእግዚአብሔርን ጽድቅ መፈለግ አማራጭ አይደለም። የእግዚአብሔርን ጽድቅ መፈለግ የእውነተኛ ክርስቲያን መገለጫና ትክክለኛ ማንነቱ መሆኑን ልንረዳ ይገባል። እንግዲህ የእግዚአብሔርን ጽድቅ በምንፈልግበት ጊዜ በምንም ነው ስንል ስንጸልይ አንተ ነህ የእኔ ጽድቅ ብለን እግዚአብሔር ላይ dependent እሱ ላይ ጥገኞች መሆናችንን ማሳወቅ አለብን። አንተ ነህ የምትፈርድልኝ እያለ ነው። ጠላት ከቦኛል፣ ያለሁበት ሁኔታ ደስ የሚያሰኝ አይደለም፣ የጽድቅ አምላክ ሆይ ወደ አንተ ግን ቀርባለሁ ስማኝ ሲል እንመለከታለን። የእግዚአብሔር ጽድቅ ምን ማለት ነው ስንል ፍትህ ነው። እርሱ የሚሰጠው ትክክለኛ ፍትህ ነው። እንግዲህ ወደ እግዚአብሔር መቅረብ ደግሞ እንደማያሳፍር እየተነጋገርን ነው። እና ነገሮች ቁጣ ውስጥ ሲከቱ፣ ንዴት ውስጥ በምንገባበት ጊዜ፣ ደስ በማያሰኙ ወቅቶችም እንኳ ወዳጆች ሆይ ውስጣችንን መመርመር አለብን። እኔ ውስጥ ያለው ቁጣ የጽድቅ ነው ወይስ ስጋዊ ነው? የጽድቅ ነው ወይስ ምድራዊ ነው? የጽድቅ ቁጣ ነው ወይስ አእምሯዊ ነው ብለን እርሱን መለየት እንዳለብን ይህ ክፍል ያስተምረናል። ይህም ብቻ አይደለም፣ በገጠመን ነገር ሁሉ እግዚአብሔር መታመን እንዳለብን፣ በሚገጥሙን ነገሮች ሁሉ ወዳጆች ሆይ በእግዚአብሔር ላይ ያለው እምነታችን እየጨመረ እንጂ ከሁኔታው ጋር እናገናኘዋለን። በጣም የሚገርመኝ ነገር ነገሮች ሲደራረቡና ሲወሳሰቡ እምነታችንን በዛ በተደራረቡ ነገሮች ልክ እናደርገዋለን።
እነዛ ነገሮች የሆነ ሰዓት ላይ ይመጣሉ፣ የሆነ ሰዓት ላይ ይሄዳሉ። በእግዚአብሔር ላይ ያለ እምነት ግን ቋሚ ነው መሆን ያለበት። የሚታመን አምላክ ነው ያለን። ነገሮች ከፍ አሉ፣ ዝቅ አሉ፣ ያ የኛ መሪ አይደለም። እየብቻ ማየት አለብን። እግዚአብሔርንና የገጠመንን situation እየብቻ ማየት አለብን እና በእግዚአብሔር መታመን፣ ሃሌሉያ። መጽሐፍም ሲናገር በአንተ የምትታመነዋን ነፍስ ፈጽመህ በሰላም ትጠብቃታለህ ብሎ ይናገራል። እግዚአብሔር ለሚታመኑት መፍትሄ አለው። እግዚአብሔር አምላክ የተመሰገነ። ይህም ብቻ አይደለም፣ ልመናችንን እንደምንቀበል። እንግዲህ የእግዚአብሔርን ጽድቅ መፈለግ ስንል እግዚአብሔር የሚሰጠው ፍትህ ነው ብለናል። ስለዚህ ይሄ ሰው ደግሞ ከጸለየ በኋላ ከእግዚአብሔር የሆነውን የጽድቅ ፍትህ ሲቀበል እንመለከታለን። የጽድቁ ፍትህ ምን ነበረ? ብርሃን ነው። የጽድቁ ፍትህ ምን ነበረ? የእግዚአብሔር ሕልውና ነው። የጽድቁ ፍትህ ምን ነበረ? የእግዚአብሔር መገኘትና የእግዚአብሔር